አማራን ማየት፣ የአማራን ትናንት፣ የአማራን ዛሬ፣ የአማራን ነገ በጋራ ማንሳት፣ መጣል፣ ማውረድ፣ ማውጣት፣ የጋራ ግንዛቤ መያዝ፣ ትግሉ ምን እንደሚፈልግ መገንዘብ፣ ትግሉ በሚፈልገው ልክ ሆኖ መገኘት።
ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ከፍተኛ አመራሮች እንዲሁም የተከበራችሁ የበላይ ዘለቀ ብርጌድ ከፍተኛ አመራሮች እንዲሁም ሰልጣኞችና የተከበራችሁ ጥሪ የተደረገላችሁ እንግዶች አጠቃላይ እንኳን ደህና መጣችሁ፣ እንኳን አደረሳችሁ ማለት እፈልጋለሁ። እንደሚታወቀው የአማራ ፋኖ በጎጃም ከጊዜ ወደ ጊዜ አሰራሩን እያዘመነና አመራሩን እያበቃ በእያንዳንዱ በተቋሙ ውስጥ ማደግ አለበት የሚላቸውን አሰራሮች በሙሉ እያስተካከለና እያሳደገ አሰራሩን እያዘመነ ይገኛል። ከዚህም መካከል የአመራሩን በየልቀት ማዕከሉ አመራሩን ማብቃትና ማሰልጠን አንደኛው ስራው ስለሆነ በባለፈው ሳምንት የመጀመሪያ እርዳታ የሚሰጡ የሕክምና ባለሙያዎችን አሰልጥነን አስመርቀናል በክፍለ ጦራችን። አሁን ደግሞ የፖለቲካ መኮንኖችን ወይም የፖለቲካ አመራሮችን ለተከታታይ ቀናት ሲሰለጥኑ የቆዩትን ፕሮግራም ጨርሰው ዛሬ ይመረቃሉ ማለት ነው። በዚህም መሰረት ፕሮግራሙ የሚሆነው ምንድነው? የመክፈቻ ንግግር ይኖራል። መክፈቻ ፕሮግራም ከክፍለ ጦር ሰብሳቢ እንጀምራለን። የመክፈቻ ፕሮግራሙን ንግግር የሚያደርጉልን አርበኛ ዘውድ አለም አዱኛው የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ዋና ሰብሳቢ ወደ መድረክ ጋብዙልን።
የተከበራችሁ የአማራ ፋኖ በጎጃም አመራሮች፣ የተከበራችሁ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አመራሮች፣ የተከበራችሁ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በላይ ዘለቀ ሁለተኛ ብርጌድ አመራሮች፣ እንዲሁም ለሳምንታት በተለያዩ ርዕሰ ጉዳዮች ላይ የፖለቲካ ስልጠና ስትወስዱ የነበራችሁ የዕለቱ ተመራቂ የፖለቲካ አመራሮች፣ ክቡራትና ክቡራን እንኳን ለዛሬዋ የምርቃት ቀን በሰላም አደረሳችሁ። ተቋማችን የአማራ ፋኖ በጎጃም በቅርቡ ራሱን በስፋትና በጥልቀት ድርጅታዊ ችግሮችን ከገመገመ በኋላ የተለያዩ የአሰራር ማሻሻያዎችን በማድረግ ያለ እረፍት በመስራት አረመኔውን የአብይ ስርዓት በሁሉም የትግል መስመሮች ሽንፈት እያከናነቡ ይገኛል። ከማሻሻያዎቹ በጥልቀት ከተገመገሙ ዘርፎች መካከል አንዱ ስልጠና ነው። ስልጠና በተፈጥሮ፣ በትምህርት እና በልምድ አሊያም በሌላ አንዳች ነገር ያገኘነውን እውቀትና አቅም የምናሳድግበት ማለፊያ ዘዴ ነው። እንደ ድርጅት ከወትሮ በተለየና በላቀ መልኩ በየደረጃው በሁሉም ዘርፍ ስልጠና በመስጠት ተቋማዊ አሰራራችን ማስተካከልና የአቅም ግንባታ መስጠት አንዱ የትኩረት አቅጣጫ ነው። እንደ ስድስተኛ ክፍለ ጦር በአንድ ወር ውስጥ ለሁለተኛ ጊዜ በተለያዩ ዘርፎች ማለትም በፕሮፌሰር አስራት ወልደ ኢየሱስ የጤና የስልጠና ማዕከል ውስጥ በጤና መኮንንነት ለሰራዊታችን፣ ለማህበረሰባችን፣ በአጠቃላይ በሁሉም የዓለም ዳርቻ ወዳጅም ጠላትም ለሆነው የማንኛውም አካል የሚያስረዱ የፖለቲካ አመራሮችን በዛሬው ዕለት ከአፋጎ ጋር ተባብረን ስናስመርቅ ታላቅ ክብርና ኩራት ይሰማናል። ጓዶች፣ በኢትዮጵያ ሰማይ ስር ባለፉት 100 ዓመታት ፖለቲካና ፖለቲከኝነት እንደ ሀገር ከነበርንበት ከፍታ ወደ መቀመቅ፣ ከክብራችንና ከልዕልናችን ወደ ሀፍረት የወረድንበት የውድቀት ዘመን በመሆን እያለፈ ይገኛል። እንደ ሀገር ከፖለቲካ ሊቃውንት እስከ ተራው ዜጋ ድረስ ፖለቲካ የሚለውን ጥሬ ቃል የትርጉም እንኳን በትክክለኛው መልኩ አልተረዳነውም ብንል ማጋነን አይሆንም። የእኛ ሀገር ፖለቲከኞች የፖለቲካ ትግል ፍልስፍናቸው የሚጀምረው ወይንም መሰረት የሚያደርገው ዘርን፣ ክፋትን፣ ቅመኝነትን፣ ጠላት ፈጠራን፣ ውሸትን፣ ቅጥፈትን፣ አስመሳይነትን፣ አረመኔነትን፣ ክደትን፣ ደም አፍሳሽነትና ጩልሌነትን ነው። ተራ የሰፈር ወሬኛ ፖለቲካ በሚባልበት ከየትም ከየትም የፖለቲካ እብዶች የጻፉትን ተራ የቅዠት የፖለቲካ ድርሰት ቃርሞ በዘመኑ ቴክኖሎጂ የለፈለፈ ሁሉ መሪ፣ የነጻነት አባት፣ ፊት አውራሪ ተብሎ የሚነግስበት አስገራሚ ዘመን ላይ ደርሰናል። በዚህ የረከሰ ፖለቲካችን እንደ ሕዝብ በብዙ መልኩ የነበሩን ኢትዮጵያዊ ጸጋዎችን ተነጥቀናል። እልፍ ሀገር አሻጋሪ ጠቢብ የሀገር ባለውለታዎችን ቅርጥፍ አድርገን በልቶብናል። የረጃጅም እጆች መጠቀሚያ ሆነናል። እድገታችን ከድጡ ወደ ማጡ እንዲሁም በማድረግ የድህነት ሀገራዊ መለያ ኮዳችን ሆኗል። ብቻ እንደ ሀገር የተሰጡንና የነበሩንን እድል በራሳችን እጆችና ልጆች ገልደን አርቀን ቀብረናቸዋል። በእኛ ዘመን በልዩ መልክ የመጣው የፋኖ ትግል የምስራቅ አፍሪካ ክስተት የአህጉራችን ድምቀት በመሆን ታምር እየሰራ ይገኛል። የዘመኑ ትውልድ የዘመኑና የዘመነ ትውልድ ለዘመናትን ጥላሸት የተቀባውን እንደ ክፉ አውሬ ከሩቁ የሚፈራውን በሌጊዮናውያን እሳቤ ደም ሲጠጣ የከረመውን የፖለቲካ ዘንዶ አናቱን ቀጥቅጦ ወደ ቅድስና ለማምጣት በአዲስ አስተሳሰብ ለአንዴና ለመጨረሻ ጊዜ የሴራ ዶሴውን ለመዝጋት መስዋዕትነት እየከፈለ ይገኛል። የአዲሱ ትውልድ የፖለቲካ እሳቤ ዘረኝነት ሳይሆን ሰውነት፣ መበታተን ሳይሆን መሰባሰብ፣ ጥላቻ ሳይሆን ፍቅር፣ ክፋት ሳይሆን ደግነት፣ መለያየት ሳይሆን አንድነት፣ ቂመኝነት ሳይሆን ይቅርታን፣ አስመሳይነት ሳይሆን ሀቀኝነትን፣ ውሸትን ሳይሆን እውነትን መለያ ያደረገ የፖለቲካ ፍልስፍናና አስተምሮ ያነገበ ነው። ወገኖቼ፣ ፖለቲካችን በሩቁ የሚሸሹት ሳይሆን ሩጦ የሚያቅፉት ተወዳጅ ሀገር የመገንቢያ ውብ ጨዋታ እናደርገዋለን። የውድድር ሜዳውንም በፍቅር እናበጀዋለን። ጓዶች፣ ትግላችን ማጠንጠኛው አማራና ከሁለንተናዊ ጥፋት መከላከል ይሁን እንጂ በተመሳሳይ ኢትዮጵያና ኢትዮጵያዊነትን ከፍ ማድረግ ነው። ኢትዮጵያ ሀገራችን ታሪካዊ ዳር ድንበሯ የተከበረላት፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች የማይጣሱባት፣ ዜጎች በዘራቸው የማይሳደዱባት፣ የማይገደሉባት፣ ከድህነት የተላቀቀች፣ ቢያንስ የዜጎችን መሰረታዊ ፍላጎቶች የተሟሉባት፣ ሁሉም ኢትዮጵያዊ በሰላም ወጥቶ የሚገባባት፣ ወልዶ የሚስምባት፣ በላቡ ጥሮ ግሮ የሚኖርባት፣ ለጠላቶቿ የምታስፈራ፣ ለወዳጆቿ ኩራት የምትሆንባት ውብ ሙሽራ እናደርጋታለን። በመጨረሻም የዕለቱ ተመራቂዎች ክቡራትና ክቡራን፣ በብዙ ድካም ያለምንም ክፍያ በድርጅታችን የፖለቲካ ማሰልጠኛ ማዕከል የሸመታችሁትን እውቀት ያለ እረፍት ያለ መሰልቸት በየትኛውም ሁኔታ እንደ ዘወትር ጸሎት በህሊናችሁ አስርጻችሁ በልባችሁ አትማችሁ በየደረጃው ላለው አመራር ሰራዊትና የትግላችን የጀርባ አጥንት ለሆነ ማህበረሰባችን በትከሻው እንዳነገበው ብረት የድርጅታችን ዓላማ በማስታጠቅ አማራዊ ግዴታችሁ እንድትወጡ በድርጅታችን በአማራ ፋኖ በጎጃም በክፍለ ጦራችን በስድስተኛ ክፍለ ጦር ቀኝ ጌታ ዮፍታሔ ንጉሴ ስም አደራ እላለሁ። አማራነታችን የነጻነት በራችን፣ ጠላቶቻችን ድል መንሻ ረቂቅ መሳሪያችን ነው። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አመሰግናለሁ።
የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአማራ ፋኖ በጎጃም ስድስተኛ እንዲሁም ከየብርጌዱ የመጣችሁ የክብር እንግዶቻችን፣ እንዲሁም ደግሞ በዚህ ልዩ በሆነ ፕሮግራም እስካሁን ድረስ የፖለቲካና የአመራርነት ስልጠና ስትወስዱ ቆይታችሁ በዛሬው ዕለት የምርቃት ፕሮግራማችሁን የምታከናውኑ ጓዶቻችን እንኳን አደረሳችሁ ማለት እፈልጋለሁ። በዋናነት ግን እንድምታው ምንድን ነው? እኛ ልሙጥ መሳሪያ ነካሾች እንዳልሆን፣ ልሙጥ መሳሪያ ተሸካሚዎች ብቻ እንዳልሆን፣ cause ያለን፣ አጀንዳ ያለን፣ መነሻችንና መድረሻችንን የምናውቅ፣ ትናንትና ምን ዝም ብለን እንዳልወጣን፣ ዛሬ ደግሞ የደረስንበትን ደረጃ ነገ መዳረሻችንንም በደንብ ትልማችንን የምናውቅ መሆናችንን ያሳያል ማለት ነው። ይሄ የስልጠና ሂደት የአመራርነት የፖለቲካ መልካ ፖለቲካውን ቀጠናዊ ሁኔታዎችን በደንብ የተረዳ ትውልድ እየገነባን በምክንያት ትግሉን የሚታገልና የሚያታግል ትውልድ እየተፈጠረ እንዳለ ማሳያ ነው ማለት ነው። በሌላ አገላለጽ ደግሞ ምንድን ነው? እስካሁን ከታሪክ ድግግሞሽ፣ እስካሁን ከሄድንበት የታሪክ ድግግሞሽ እንድንወጣ፣ ምክንያቱም አንዳንዶች በዚህ ትግል ውስጥ በሌላ አንቀልባ ታዝለው በሌላ ሀሳብ በሌላ ርዕዮተ ዓለም ወይም ደግሞ በወንጭፍ ትግሉን ለመምራት የሚሞክሩ አሉ። ቅድም ካልኩት ጋር የሚገናኝ ነው። ይሄ ምን ማለት ነው? ልሙጥ መሳሪያ ነካሾች ምን መስላቸው አሉ። መሳሪያችን እንደተባለው ተደጋግሞ እንደተባለው የዓላማችን ማሳኪያ፣ ዓላማችን አጀንዳዎቻችንን ማስፈጸሚያ እንጂ በ21ኛው ክፍለ ዘመን ዝም ብለን መሳሪያ ጸብ፣ ተኩስ የጠማን ወንበዴዎች አይደለንም፣ ወንበዴዎች አይደለንም። ስለዚህ በአጠቃላይ የስልጠናዎች የምክክሮች የነዚህ አንድምታ ምንድን ነው? ተቋማዊ ልምምዶችን አጀንዳዎቻችንን ደግሞ ሂደት ባለው መንገድ መዋቅራዊና ሰንሰለታዊ በሆነ መንገድ እየተወያየን ስርጸት እየፈጠርን የምንሄድበት መሆኑን ማሳያ ነውና በሌላ አንቀልባ ታዝለን የምንሄድ አይደለንም። እኛው እንደተባለው አጀንዳችንንም cause ኣችንንም ርዕዮተ ዓለማችንንም በምድሩ ላይ በታጋዩ ላይ ተክለን የምንንቀሳቀስ የምንታገልና የምናታግል መሆናችንን ማስተላለፍ ይገባል ማለት ነው። የፖለቲካ አጀንዳ አለን። ቅድም እንደተባለው ገና ከመጀመሪያው ስንወጣ ተቆጥረው የቆጠርናቸው የምናሳካቸው የገፉን መግፌ ምክንያቶች በሌላ መስመርና በሌላ ምዕራፍ ላይ ልናሳካቸው ወይም ደግሞ እንዲመለሱልን ሞክረው ነገር ግን ያልተመለሱልን የሚመለሱት በምንድን ነው? ስለዚህ በዚህ ዘመን ላይ በአፈሙዝ ነው። በደንብ እያንዳንዳችን ሁላችንም መረዳት ያለብን አንዳንድ ብዥታ የሚታየው ጥርት ያለን የፖለቲካ ንቅናቄ መሆናችን ማወቅ አለብን። አንዳንዶች ባለማወቅ ፖለቲካ አያስፈልግም፣ ፖለቲካ ጥሩ ነገር አይደለም፣ እኛ ፖለቲከኞች አይደለንም፣ ወታደሮች ነን። ይሄ ስህተት ነው። ይሄ ስህተት ነው። ይሄንን እንግዲህ ይሄን ብዥታ የሚያጠራ ስልጠና ነው ማለት ነው። ሌላው ቅድም እንደተባለው ከትናንት እስከ ዛሬ ይሄ የድመት ፖለቲካ ብለን ልንጠራው በምንችለው መንገድ የአማራ ትግል ሾተ ላይ አለ። እሱም ምንድነው? መሪ የመውለድ አባዜና ተቋም የመመስረት ወይም ደግሞ የተቋም ግንባታ ሂደት ክሽፈት እያጋጠመን ነበረ። ይህንን ለአንዴና ለመጨረሻ ጊዜ የሚቀለብስ ምዕራፍ ላይ የሚቀለብስ ትውልድ ላይ ወይም ደግሞ ይሄ ትውልድ እኛ ራሳችን ሁላችንም አባል የሆንበት የምናታግል የምንታገል አካላት የተሰባሰብንበት ይሄ ስብስብ ይሄ ተቋም በተለይም የአማራ ፋኖ በጎጃምና እንዲሁም በሂደት ሌላ በሂደት የሚወለዱ ተቋማት ይኖራሉ። ማለቴ በቀጠናዊ የሆኑ ነገሮች ወደ አንድ የሚመጡበት ምዕራፍ ስለሚዘረጋ ወደፊት ማለት ነው። የሆነ ሆኖ ግን አማራ እንደ አማራ ተቋም የመውለድ መሪ የመውለድ ሾተ ላይ ነበረበት ከትናንትና እስከ ዛሬ። ይሄን ለአንዴና ለመጨረሻ ጊዜ እየተቀለበሰ በአስተማማኝ ሁኔታ ዘለቄታዊ ባለው መንገድ ከታች እስከ ላይ ተቋም እየተገነባ መሪና ተመሪ በደንብ እየተፈጠረ መሆኑን ማሳያ ነው። አመሰግናለሁኝ። እዚህ ላይ ላብቃ።
እሺ፣ ከዚህ ቀጥሎ የከፍተኛ የድርጅት አመራሮቻችን ንግግር ያደርጉልናል። አንድ ባንድ ጋብዛለሁ። ስለዚህ የድርጅታችን ከፍተኛ አመራር የሆኑትን አርበኛ አማረ ካሴን ወደ መድረክ ጋብዙልኝ።
የተዛነፈውን ማስተካከል፣ የተሸፈነውን ማሳየት፣ ወቅታዊና ቀጠናዊ ፖለቲካውን ቀድሞ በመረዳት ለሌሎች በማስረዳት ትልቁ ኃላፊነት የእናንተ ነው፣ የዛሬ ተመራቂዎች ማለት ነው። ይህን ኃላፊነት በብቃት እንድትወጡ አደራ ማለት እፈልጋለሁ። ስልጠናውን በብቃትና በትልቅ ተሳትፎ ለዚህ በመድረሳችሁ እንኳን ደስ አላችሁ ማለት እፈልጋለሁ። አመሰግናለሁ።
እናለን። ከዚህ በመቀጠል የአማራ ፋኖ በጎጃም ከፍተኛ አመራር የሆኑትን አሁንም አርበኛ ምንያምርን ወደ መድረክ ጋብዙልኝ።
ጓድ ፋኖ ግሩም ምሳሌ በአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ፣ ጓድ ፋኖ አማረ ካሴ በአማራ ፋኖ በጎጃም የፖለቲካ መኮንን፣ ጓድ ፋኖ ዘውዳለም አዱኛ የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ፣ እንዲሁም ሌሎች የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አመራሮች፣ ጥሪ የተደረገላችሁና እንግዶችና የዕለቱ የፖለቲካ አመራሮች፣ የዕለቱ የፖለቲካ አመራርነት ስልጠና የተመረቃችሁ እንግዶች እንኳን ደህና መጣችሁ። ከሁሉ አስቀድሜ በብቃት በጥራትና በሰላ ተሳትፎ ስልጠናውን ያጠናቀቃችሁና በብቃት የጨረሳችሁ የዕለቱ ተመራቂዎች እንኳን ደስ አላችሁ። እንግዲህ የነበረን ቆይታ በጣም መልካምና ደስ የሚል ነበር። በጣም ደስ የሚል ጊዜ እርስ በርስ የተማማርንበት፣ የድርጅቱን ርዕዮተ ዓለም የጠራ ርዕዮተ ዓለም መስመር ወደ እናንተ ያደረስንበት፣ ከእናንተ የሰላ ትችት የጠራ አስተያየት የተቀበልንበት በጣም አስደሳችና የመጀመሪያ ታሪካዊ ጊዜ ያሳለፍነው ከእናንተ ጋር ነው። እንግዲህ ተምራችኋል፣ አውቃችኋል። ባላችሁ ላይ የፖለቲካ ልምድና አቅም ጨምራችኋል። ከዚህ በኋላ ሂዳችሁ እንድታስተምሩ እንፈልጋለን። ሂዳችሁ እንድታሳውቁ እንፈልጋለን። ሂዱና ለሰራዊታችን ለሕዝባችን የተጋረጠበት የህልውና አደጋ ቀላል እንዳልሆነ፣ አጭር እንዳልሆነ፣ የረጅም ጊዜ ፕሮጀክት እንደሆነ አስረዱ፣ አስተምሩ። ከእናንተ የሚጠበቀው ኃላፊነት ይሄ ነው። የአማራ ሕዝብ የህልውና ትግል የጀመረው የተጸነሰው ከረጅም ከበርካታ ዘመናት በፊት ነው። የተጸነሰው ከረጅም ዘመናት በፊት ነው። አማራ ጠልነት፣ ጸረ አማራነት ተወልዶ የተወለደው በነ ዋለልኝ መኮንን በነ ብአዴን አጋፋሪነት ነው። የ1960ዎቹ የተማሪዎች እንቅስቃሴ እያወቀ በስተት ሳይሆን አውቆ በድፍረት ጸረ አማራነትን አማራ ጠልነትን ቀስቅሶ ያለፈ ትውልድ ነው። አማራነትን ያዋለደ ክፉ ትውልድ ነው። ያ ትውልድ ጸረ አማራነትን ያዋለደ ትውልድ ነው። አማራ ጠልነት፣ ጸረ አማራነት ሂዶ ያደገው በበረሃ ነው። ገሚሱ በዛ በጀበሃ በኤርትራ በረሃ ወስዶ ያሳደገው፣ ሌሎችም በሌሎች በተለያየ በረሃ እነ ሻዕቢያ፣ ጀበሃ እና ህወሓት ጸረ አማራነትን ኮትኩተው ጡጦ እያጠቡ ያሳደጉት እነሱ ናቸው። አማራ ጠልነት፣ ጸረ አማራነት ተወልዶ አድጎ ጎልምሶ ቤተ መንግስት ገባ። አማራውን ከቤተ መንግስት አስወጣ። አማራው ገንብቶ ስርዓተ መንግስት መስርቶ በኖረበት ሀገር ተሳዳጅና ተቅበዝባዥ ሆኗል። ይህንን የተረዳው አዲስ ትውልድ አማራ ህዝብ የገባበትን የህልውና አደጋ ለመቀልበስ ብርቱ ክንዱን አንስቷል፣ ነፍጡን ታጥቋል ማለት ነው። ስለዚህ ከጥንት የጀመረ አማራ ጠልነት ለዚህ ለህልውና አደጋ እንዳጋለጠን ሂዳችሁ ልታስተምሩ ይገባል። ከገባንበት የእሳት ቀለበት ጥሰን ልንወጣ የምንችለው በነፍጣችን በጉልበታችንና በአማራነት ነው። አማራነት ወደ ራስ ማንነት መመለስ ነው፣ ሌላ አይደለም። አንዳንዶች ክፎች ከኢትዮጵያዊነት የወረድን የጠበብን ያነስን ይመስላችኋል። እንደዛ አድርገው ያስተምራሉ። አይደለም። አማራነት ወደ ራስ ክብር፣ ወደ ራስ ማንነት፣ በራስ ጉልበት፣ በራስ እውቀት፣ በራስ ሀብት መመለስ ነው። ወደ ራስ ክብር፣ ወደ ትናንትናው ገናና ማንነታችን እንመለሳለን። በጉልበታችን ማንም የሚደርስልን የለም። ከመድኃኔዓለም በታች የሚታደገን ጉልበታችንና እውቀታችን ብቻ ነው። ጉልበታችንን ተጠቅመናል። የቀደመውን ስርዓት ከስሩ ነቅለን ጥለነዋል። ካሁን በኋላ ውሃ ቢያጠጡት፣ ውስኪ ቢያጠጡት፣ ደም ቢጠጣ፣ የንጹሐንን ደም ቢጠጣ ተመልሶ አያንሰራራትም። ስለዚህ የጀመርነው ጉዞ ስኬታማ እንዲሆን፣ የተሸከምነው የታላቅ ሕዝብ ታላቅ አደራ ግቡ ላይ እንዲደርስ በጥቂቱም ቢሆን የፖለቲካ ስንቅ ቋጥራችኋል። የተቋደሳችኋትን የቀመሳችኋትን የፖለቲካ ስንቅ ሂዱና አስተምሩ። ለህዝባችን ለሰራዊታችን አስተምሩ። ህዝባችንና ሰራዊታችን መልካም ግንኙነት እንዲኖረው አድርጉ። ከህዝብ የወጣ ታጋይ፣ ከህዝብ ልብ የወጣ ታጋይ ከባህር የወጣ አሳ ነውና ነቅታችሁ ህዝባችንን ጠብቁ። ህዝባችን በእኛ ያልተገባ ስነ ምግባር ሊማረር፣ ሊከፋ፣ ሊነጠል አይገባው። የወጣ ነው ለህዝባችን ነው። የምንጠብቀው ህዝባችን ነው። ህዝባችን እናስከብራለን። ህዝባችን ከፍ እናስደርጋለን። ስለዚህ ፍትህ ልንሰጠው ይገባል ለህዝባችን። ጥበቃ ልናደርግለት ይገባል ለህዝባችን። እሴቱን፣ ባህሉን፣ እምነቱን፣ ወጉን ልንጠብቅ ይገባል። ከአማራ ህዝብ እሴት፣ ወግ፣ ባህል በተቃራኒ መቆም ከኛ የሚጠበቅ ተግባር አይደለም። ይህንን ሂዳችሁ ለሰራዊታችን ለህዝባችን አስረዱ። የተሸከምነው ያለ አቅማችን የታላቅ ህዝብ ታላቅ አደራ ነው። ደግመዋል። ይህንን ታላቅ አደራ ለመሸከም የሚችል ትከሻ ይኖረን ዘንድ፣ ሰፊ ልብ፣ ሰፊ ማስተዋል ይኖረን ዘንድ በየቀኑ መልፋት፣ በየቀኑ መትጋት ያስፈልጋል ማለት ነው። ስለዚህ ይህን ተረድታችሁ የተነሳንበትን ዓላማ ስኬታማ ይሆን ዘንድ ማሰብ፣ መስራት፣ መጠንከር ያስፈልጋል ማለት ነው። የስልጠናው ዓላማ የነበረው ብሔራዊ ንቃትና ብሔራዊ አስተውሎት ለመፍጠር ነው ዓላማው። የሰለጠንበት፣ የተወያየነው፣ የሄድንበት ሂደት በሙሉ ማለት ነው። ብሔራዊ ንቃት የምንለው የአማራ ህዝብ ወደ ታላቅነት ወደ ቀደመ ክብሩ ይመለስ ዘንድ የቀደመ ታሪካችንን መግባባት መድረስ፣ የትግላችን መነሻና መዳረሻ፣ አሁን ያለበትን የእድገት ደረጃ፣ የትግሉን የእድገት ደረጃ የጋራ መግባባት፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንሆን ዘንድ የሚያስችለንን ስልጠና ነው የወሰድነው ማለት ነው። ይህን ደግሞ በብቃት ተወጣችሁታል። በትዕግስት፣ በብቃት፣ በማስተዋል ተወጣችሁታል። እኛ በእናንተ በጣም ትልቅ ተስፋ አለን። በእናንተ በኩል የሚመጣ ትልቅ ስር ነቀል ለውጥ እንደሚመጣ ተስፋ እናደርጋለን። በድጋሚ እንኳን ደስ አላችሁ። አመሰግናለሁ።
ቀጣዩ ንግግር የሚያደርጉልን አርበኛ ግሩም ምሳሌ የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊን ወደ መድረክ ጋብዙልን።
የተከበሩ ጓድ ምንያምር አዲስ የአማራ ፋኖ በጎጃም የሕግና ስነ ስርዓት ኮሚቴ አባል፣ የተከበሩ ጓድ አማረ ካሴ የአማራ ፋኖ በጎጃም የፖለቲካ መኮንን፣ የተከበሩ ጓድ ዘውዳለም አዱኛው የስድስተኛ ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ፣ እንዲሁም የተከበራችሁ የስድስተኛ ክፍለ ጦር አመራሮች፣ የበላይ ዘለቀ ብርጌድ አመራሮች፣ እንዲሁም በአይነቱና በሂደቱ የመጀመሪያ ለሆነው የፖለቲካ አመራርነት ስልጠና ሰልጥናችሁ ዛሬ የምትመረቁ የዕለቱ ታዳሚዎች እንኳን ለዚች ቀን አደረሰን፣ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። ምንም እንኳን በአማራ ፋኖ በጎጃም ስር ብትመረቁም የዛሬ ተመራቂዎች ሀሳባችሁና ዓላማችሁ ግን የአማራን ሕዝብ እና የሀገራችን የኢትዮጵያን ሕዝብ ለማዳን እንደሆነ አውቃችሁ የተመረቃችሁበት ስልጠና እንደ ጣና ሰፊና የገዘፈ፣ እንደ አባይ ረጅም አስተሳሰብና ሀሳብ እንዲኖራችሁ ስለሆነ በድጋሜ ደጋግመን እንደ ተቋም የምናሳስባችሁ ከተመረቃችሁ በኋላ የጋን መብራት ሆናችሁ እንዳትቀሩና በሁሉም የስድስተኛ ክፍለ ጦር ቀጠና ያለውን ህዝባችንን ቅድም ሲባል እንደነበረው ፕሮግራም አውጥቶ በደንብ ሰንዶ ያገኛችሁትን እውቀት ለማድረስ ስለሆነ ደግሜ ደጋግሜ መናገር የምፈልገው ከዛሬዋ ቀን በኋላ በጊዜ የለኝም መንፈስ ለህዝባችን ለሰራዊታችን እኩል የመግባባትና የመረዳዳት ደረጃ ላይ እስክንደርስ ድረስ ፕሮግራም አወጣችሁ የስራ ስምሪት እንድትወስዱ ማሳሰብ እወዳለሁ ማለት ነው። በመቀጠልም በአማራነት ትግል ውስጥ ጎጥና ካድሪ በአማራ ፋኖ በጎጃም ውስጥ ቦታ የላቸውም። ብአዴን ብአዴን ነው፣ ባንዳ ባንዳ ነው። ብአዴን ጎጃም ላይ ሲያጠፋ ሌላ፣ ጎንደር ላይ ሲያጠፋ ሌላ፣ ሸዋ ላይ ሲያጠፋ ሌላ፣ ወሎ ላይ ሲያጠፋ ሌላ፣ አዲስ አበባ ላይ ሲያጠፋ ሌላ መሆን የለበትም። ስለዚህ እናንተም በዚህ ልክ የተሳሳተ ሐሳብ እንዳይወሰድ የአማራን ህዝብ ዘላለሙን ተሽኮርምሞ ተሳቆ ተፈናቅሎ በሰራት ሀገሩ ላይ ባይተዋር ሆኖ እንዲኖር ያደረገውን ሹተ ላይ ብአዴን በሁሉም አካባቢ ላይ እኩል መታገል እንጂ በጎጥ ካባ እየተሸሸጉ ለብቻው የሚሰጥ ሌላ የጀግንነት ወይም የነውርነት ነገር የለም። እንደ ህዝብ እኩል ከጎጥ ውጭ መታገል እንደሚገባን ማሳሰብ ፈልጋለሁ ማለት ነው። በተጨማሪም የዚህ ትግል ባለቤት መሬት ላይ ያለው ታጋይ ነው። መሬት ላይ ያለው ታጋይ ስንል የአማራ ህዝብ በየትኛውም ቦታ ላይ ያለ የአማራ ህዝብ ትላንት እዚህ እንድንደርስ የተሰዉት፣ ትላንት ከዚህ እንድንደርስ የቆሰሉት፣ ዛሬ የነሱን ዓላማ ለማሳካት በጊዜ የለኝም መንፈስ እየተራመዱ ያሉት እንጂ ቅድም ሲባል እንደነበረው ሌላ ቦታ ሆነው መሪ እንምረጥላችሁ የሚሉን፣ ሌላ ቦታ ሆነው እኛ እንምራችሁ የሚሉን የትግሉ ደጋፊ ሐሳብ መካሪ ሊሆኑ ይችላሉ እንጂ መሪና መሪ ሊሰጡን ግን እንደማይገባ በዚህ ልክ ግንዛቤ መውሰድ ይገባል ማለት ነው። ጸረ አማራነት ትርክት ቅድም እንደተባለው ለብዙ ጊዜያት ፕሮግራም ኑሮት መዋቅራዊ ሆኖ ከዚህ ደረጃ አድርሶናል። ከዚህ ደረጃ እንድንደርስ ያደረገን ደግሞ በስልጠናችሁም እንዳገኛችሁት ራስ ጠል የሆነ አማራ በመፈጠሩ ነው። ራስ ጠል የሆነ አማራ እንዲፈጠር ደግሞ politically ብዙ ስራዎች ተሰርተዋል። አንደኛ አማራነትን በማነወር ራስ ጠል እንድንሆን ሆነናል። አንድ አማራ አማራ ነኝ ብሎ መናገር ሲጀምር አነስክ፣ ከኢትዮጵያዊነት ወረድክ፣ ጎጃሜነት ነው የሚሻልህ፣ ጎንደሬነት ነው የሚሻልህ፣ ወሎዬነት ነው የሚሻልህ፣ ሸዋዬነት ነው የሚሻልህ፣ ደግሞ ብለህ ብለህ አማራ ሆንህ ሚሉ politically ፕሮግራም ተይዞባቸው ራስ ጠል እንድንሆን ሲያደርጉን የቆዩ ናቸው። ሌላው ደግሞ አማራነትን በመቀማት ራስ ጠል እንድንሆን ተደርጓል። ከሁሉም የአማራ ግዛቶች ውስጥ ሰፊ ሰፊ ወሰንና ማንነት በመውሰድ ወልቃይት፣ ራያ፣ መተከል፣ ደራን መውሰድ ትችላላችሁ። እዚህ ላይ ሁሉም ነገር እንድናጣ የተደረገበት ቦታ ነው። አብሮ ባህላችን፣ ወጋችን፣ ማንነታችን፣ የህዝብ ቁጥራችን ጭምር የሄደበት ነው። ስለዚህ በመቀማት አማራነት እንድንጠላና ራሱን የካደ አማራ ጠል ኃይል እንዲፈጠር ሆኗል ማለት ነው። በመጨረሻም አማራነትን በመፈረጅ አማራ ጠል እንድንሆን ተደርጓል። ትምክተኛ፣ ጠባብ፣ ጸረ አንድነት፣ ጸረ ኢትዮጵያ የሚባሉት አልጋዎች እየተሰጡን ራስ ጠሎች በዝተው አሁን እንደምታዩት በዚህ ዘመን የገዛ ህዝቡን በድሮን የሚያስፈጅ፣ የገዛ ህዝቡን ባንዳ ሆኖ መርቶ ህፃናትን የሚያስገድል የሚያስረሽን ትምህርት ቤቶችን የሚያወድም፣ ባወደመው በገደለው ህዝብ ላይ የሚያሽሟጥጥ ራስ ጠል የተፈጠረው በዚህ ምክንያት እንደሆነ አውቃችሁ ለህዝባችን በዚህ ልክ ማስረዳት ይጠይቃል ማለት ነው። በተጨማሪም ሁሌ እንደምንለው ህዝባችን፣ ተቋማችን፣ መሪዎቻችን እና የትግሉ ዓላማ የኛ ቀይ መስመሮች ናቸው። እነዚህን መጠበቅ ይኖርብናል። ጊዜ ሳንሰጥ መታገል ያለብን ደግሞ ትግላችን የሚያረዝሙትን ባንዳዎች፣ ከትግላችን መስመር የሚወጡትን አፈንጋጮች፣ ትግላችንን ለግለሰብ መበልጸጊያ የሚያደርጉ ነውረኞችን፣ በትግላችን ውስጥ እኔ ከሌለሁ ትግሉ ይፈርሳል የሚሉ ግብዞችን፣ በመጨረሻም ትናንትና የነበሩበትን ሳያውቁ ዛሬ መጥተው ትግል ለመቀማት የሚንደረደሩ የትግል ቀበኞችን ጊዜ ሳንሰጥ መታገል ይኖርብናል ማለት ነው። ስለዚህ ተመራቂዎች በተለይ ዛሬ በአይነቱ እንደ ተቋም የመጀመሪያ የሆነውን የፖለቲካ ፕሮግራም ስልጠናና አጠቃላይ የመሪነት ስልጠና ስትወስዱ እናንተ ተናግራችሁ የምታሳምኑ፣ ተኩሳችሁ ግንባር የምትመቱ፣ በሁለት በኩል የተሳለ ቢላዎች ናችሁ። ማለትም ወታደርም ፖለቲከኛም ናችሁ። በእኛ ትግል ውስጥ ፖለቲከኛ ወታደር የሚባል ነገር የለም። ስለዚህ ነገ ከነገ ወዲያም በምትሰጡት ስልጠና፣ በምትሰጡት የማህበረሰብ ግንዛቤ ማስጨበጫ መድረክ ላይ በዚህ ልክ እንድትቆሙ እንፈልጋለን። በመጨረሻም ምስጋና ማቅረብ የምፈልገው ለስድስተኛ ክፍለ ጦር አመራሮች፣ እንደዚህ አይነት ስልጠና ተቋምን ያሳድጋል ብሎ አስቦ ፕሮግራሙን አመቻችቶ በዚህ ልክ ስልጠናችን ጀምረን እስክንጨርስ ድረስ የመጠለያ፣ የመመገቢያ እንዲሁም ሁሉን ወጪ በመቻል የተቋም ዝማኔን በትክክልና በቁመትና በወርዱ የተለካ ክፍለ ጦር ስለሆነ ሞራል ብትሰጡልኝ ደስ ይለኛል። በመቀጠልም ስሙን የሚኖረው የበላይ ዘለቀ ብርጌድ ባለፈው የጤና መኮንኖች ሲመረቁ ትብብር አድርጓል። አሁንም እናንተን አመራሮችን ስናስመርቅ ሙሉ ትብብር ያደረገ እውነትም የአርበኛ በላይ ዘለቀ ብርጌድ መሆኑን መመስከር ስለምፈልግ ለበላይ ዘለቀ ብርጌድ አመራርና ስታፍ አባላት በሙሉ ሞራል ብትሰጡልኝ ደስ ይለኛል። በመጨረሻም ተመራቂዎች በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን። Thank you።
ናችሁ። እግዚአብሔር ይመስገን ስለተገናኘን በዚህም መንገድ ቢሆን በጣም ደስ ብሎኛል። ስልጠናችሁ ሲወጠን ጀምሮ ለስልጠና ያሳለፋችኋቸው ቀናቶች በሙሉ በነግሩሜ በኩል እየተከታተልን የቆየ ነው። እንደዚህ አይነት ስልጠናዎች ሁኔታዎች አልፈቅድ እያሉ በተለያየ ምክንያት አልሞላልን እያለ እንጂ በየቀኑ በየቦታው መስጠት የሚገባቸው ስልጠናዎች ናቸው። ምክንያቱም ወደዚህ ትግል የወጣ ነው በገባ ነው ልክ ነው። ምክንያቱም በዚህ ትግል ውስጥ ምንቆየው በገባን ልክ ነው፣ ምንጸነው በገባን ልክ ነው፣ እስከ ፍጻሜ የምንዘልቀውን በገባን ልክ ነው። የፖለቲካ ስልጠናዎች ለእናንተ አይነት አመራሮች ብቻ ሳይሆን ለእያንዳንዱ አባል በየቀኑ መሰጠት የሚገባው ስልጠና ነው። ብዙ ጊዜ ይሄ ስለሚጎለን አንዳንዴ ወኔ ሲያጥረን፣ አንዳንዴ ጉልበታችን ሲደክም በተለያየ ቦታ በተለያዩ ጓዶች ላይ ይታያል። ብቸኛው መፍትሄ ስልጠና ነው። ስልጠና ሲባል የሌለ ነገር መንገር፣ በሌለ ነገር መሸንገል ሳይሆን ዓለምን ማየት፣ ዓለምን በተመለከተ የጋራ ግንዛቤ መፍጠር፣ አጠቃላይ በንቃት ዙሪያን መቃኘትና መከታተልና በሚፈለገው ልክ በርትቶ መገኘት ይጠይቃል። ያ እንዲሆን ደግሞ እንዲህ አይነት ስልጠናዎች በጣም ወሳኝ ናቸው። እሱ አካባቢ ያሉ ወንድሞቻችን አመራሮች እና እዚህ ለስምሪት የመጣው ቡድን ይህን ጥሩ ጅምር አሳይቶናል። እነዚህ ስልጠናዎች የስምሪት ቡድንም ከተመለሰ በኋላ መቀጠል የሚገባቸው ናቸው። በእናንተም በሌሎች ቀጠናዎች ምንድን ነው እየተካሄደ ያለ? በዚህ ቅጽበት በዓለም ላይ በምስራቅ አፍሪካ ምንድን ነው እየተካሄደ ያለው?
የኢትዮጵያ ፖለቲካ በየቀኑ ቀለሙ፣ መልኩ፣ ፍጥነቱ እንዴት ነው የተቀያየረ ያለው? የአማራ ፖለቲካ በምን ሁኔታ ውስጥ ነው ያለው? መፍትሄው ምንድን ነው? በዚህ ሁሉ ውጥንቅጥ ውስጥ የአማራ ልጆች የጀመርነው ትግል በጀመረበት አኳኋን ወደ ግቡ እንዲገሰግስ በምን ልክ ነው መታጠቅና መዘጋጀት ያለብን? በመንፈስ። መንፈሳችን ካልታጠቀና ካልበረታ በቀን 1 ትሪሊየን ጥይት የሚተኩስ መሳሪያ በእጃችን ላይ ቢገባ ትርጉም የለውም፣ ትርጉም የለውም። ሰው ባለው የስነ ልቦና ጥንካሬ፣ ባለው የመንፈስ ብርታት ልክ ነው የሚያሸንፈው እና ስኬታማ የሚሆን። እና ከአመራርነት ስልጠና ጀምሮ ከዚህ የተላኩ ሰነዶች ላይ ያደረጋችሁትን ስልጠና ተከታትያለሁ። ጨርሳችሁ የሚገባውን ሰርቲፊኬት ለማግኘት በመብቃታችሁ እጅግ በጣም ደስ ብሎኛል። መጪው ጊዜ ላይ መበርታት ያስፈልጋል። ብዙ ነገሮች እየጠበቡ የኢትዮጵያን ፖለቲካ የአማራን ፖለቲካ እየተገፋ ወደ መጨረሻው ጠርዝ ላይ ደርሷል። ከዚህ ጠርዝ ላይ ተገፍተን እንዳንወድቅ፣ እንዳንሸነፍ በርትተን ብዙ እጅ በሚሰዱና በሚበጠብጡ ኃይሎች መሀል እንኳን ትክክለኛውን መንገድ ይዘን እንድናሸንፍ ሁላችንም እንበርታ። ሁል ጊዜ ንቁ ሁኑ። በተለይ የፖለቲካ ሰዎች፣ የፖለቲካ አመራሮች ንቁ ሁኑ። ተገቢውን ግንዛቤ ያዙ። መጽሐፍ አንብቡ፣ አንብቡ። ማህበራዊ ሚዲያ መረጃ ይገኝበት ይሆናል ወይም የዘመኑ ዓለምን ወሳኝ እና የዓለም ሜዳ ሊመስል ይችላል፣ አዲስ ፕላኔት ሊመስል ይችላል እንጂ የእውቀት ምንጭ አይሆንም። መጽሐፍት ማንበብ አለባችሁ፣ መወያየት አለባችሁ፣ መመካከር፣ መከራከር አለባችሁ። በሳይንስ ዙሪያ፣ በታሪክ ዙሪያ፣ በአማራ ትናንት ዙሪያ፣ በአማራ ዛሬ ዙሪያ፣ ስለ አማራ ነገ መወያየት አለባችሁ፣ ማንበብ አለባችሁ። መጽሐፍ አንብቡ። መሪዎች አንባቢዎች ናቸው፣ አንባቢዎች መሪዎች ናቸው ይባላል። በትክክል ሳናነብና የተሻለ ግንዛቤ ሳንይዝ እንኳን ሰው ራሳችን በቅጡ መምራት አንችል። እና በርቱ፣ እንበርታ። እግዚአብሔር ጠብቃችሁ፣ ሰላም ሁኑ። በድጋሚ እንኳን ደስ አላችሁ።